በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የቀረበላችሁ አቅሌሲያ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን አንድ ጥንታዊ ቤተክርስቲያን እንዲያስተዋውቁን እንግዳ ጋብዘናል። እንግዳችን ራሳቸውን ያስተዋውቃሉ።
መታሰቢያ ደምሴ ይባላለሁ። በወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ዙሪያ አንድ ጥናታዊ ጽሑፍ ጽፌያለሁ። በቅድስት ሥላሴ መንፈሳዊ ኮሌጅ የመጀመሪያ ዲግሪን ስማር ነው ይህንን ጽሑፍ የጻፍኩት። ቀጥሎ ደግሞ በ systematic theology masters degree ከቅድስት ሥላሴ ቤተክርስቲያን አግኝቻለሁ እና በዛ ቆይታዬ ነው ይህንን ታሪክ እንድጽፍ ምክንያት የሆነኝና የሚያስደስተኝን ታሪክ መርጬ በዘመናዊ ትምህርት በ Master of Business Administration የማስትሬት ዲግሪ እና በባዮሎጂ ትምህርት የመጀመሪያ ዲግሪ ከአዲስ አበባ ዩኒቨርሲቲ አለኝ።
ወረኢሉ ጊዮርጊስ ዛሬ ርዕሳችን ነው። ከጥንታውያን አብያተ ክርስቲያናት መሃል አንዱ እርሱ ነው። ወረኢሉ ጊዮርጊስ መገኛው የት ነው?
ወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ወሎ ሀገረ ስብከት ከደቡብ ወሎ ዞን መቀመጫ ከሆነችው ከደሴ 92 ኪሎ ሜትር አካባቢ ርቆ የሚገኝ ጥንታዊና ታሪካዊ ቦታ ነው። ታሪኩ ወደ ጥንት የሚወስድ ነው። ከመካከለኛው የኢትዮጵያ ዘመን ታሪክ መነሻ በፊት የነበረ ቦታ ነው። ጥንታዊ ነው፣ ታሪካዊ ነው። የበረቱ አጥኚዎች ቢመጡ እጅግ በጣም የሚያስደስት የሚያጓጓ ታሪክ ያለበት ሀገር ነውና መገኛው ደቡብ ወሎ ሀገረ ስብከት ከደሴ 92 ኪሎ ሜትር ላይ ርቆ የሚገኝ ጥንታዊና ታሪካዊ ቦታ ነው።
ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ምስረታ ዘመኑ መቼ ላይ ነው?
ከቤተ ክርስቲያኑ ያገኘሁት መረጃ እንደሚያሳየው ጥንት ትክሉ በ1220 ዓመተ ምህረት በአጼ ነአኩቶ ለአብ ዘመነ መንግስት እንደሆነ ይናገራል። ወደ ቤተ ክርስቲያኑም ሲገባ በአጼ ምኒልክ እንደተሰራ የሚነገርለት የፍርድ ማደላደያ፣ ፍርድ ማስቻያ፣ ጸሎት ማድረሻ እንደሆነ የሚነገርለት ቦታ ላይ በጉልህ ተጽፎ እናገኘዋለን። በ1220 ዓመተ ምህረት በአጼ ነአኩቶ ለአብ የተመሰረተ የጥንት ትክሉ እሱ እንደሆነ የቦታው የታሪክ ሰነድ ያሳያል። በጥንታውያን ብራናው መጽሐፍ ላይም የተጻፈው ይኸው ታሪክ ነው። የጥንት ትክሉ በ1220 እንደሆነ።
መልካም። ወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ጥንታዊ በአጼ ነአኩቶ ለአብ ዘመነ መንግስት በመካከለኛው የኢትዮጵያ የታሪክ ዘመን ላይ የተመሰረተ ነው። ረጅም ዓመታትን አስቆጥሯል። በአካባቢው ሌሎች አብያተ ክርስቲያናትስ እንደዚህ ዘመን ያስቆጠሩ ይኖራሉ ወይ?
በጣም የሚገርመው ቦታው የታሪክ መናኸሪያ ነው የሚመስለው። እንደው ጊዜ ቢገኝ፣ የሰው ኃይል ቢገኝ፣ በታሪክ ዙሪያ ጥናት የሰሩ ምርምር የሰሩ የቤተ ክርስቲያን ልጆች ቢሳተፉበት እንደ ሀገርም እንደ ቤተ ክርስቲያንም የሚያኮራና የሚያስከብር ታሪክ ያለበት ቦታ ነው። ያየኋቸውን የተወሰኑ ታሪካዊ ቦታዎችን ለመናገር ያህል ጥንታዊውና ታሪካዊው የመካነ ሥላሴ ቤተ ክርስቲያን የነበረበት ቦታ ነው። ይህንን ፕሮፌሰር አበባው በጽሁፋቸውም በተደጋጋሚ በቃለ ምልልሳቸው ሲናገሩት የነበረው የኢትዮጵያ የማዕከላዊ ዘመን ታሪክ መነሻ ወረኢሉ እንደሆነ አስረግጠው ይናገራሉ። ለዚህም ደግሞ በአጼ ናኦድ ተመስርቶ በልጃቸው ያለቀ 38 ዓመት ያክል ፈጅቶ የተሰራ እጅግ በጣም የሚያስደንቅ የነበረ በወርቅ በዕንቁ ተለብጦ ተሰርቶ የነበረ በግራኝ አህመድ የፈረሰ የተቃጠለ በሚያሳዝን ሁኔታ የተቃጠለ 38 ዘመን ፈጅቶ ነው ቤተክርስቲያኑ የተሰራው። አገልግሎት የሰጠው ግን በጣም ትንሽ ዓመት ነው እና የሚያሳዝነው የመካነ ሥላሴ ቤተክርስቲያን ፍራሹ አሁን ይታያል። በድሮ ቤተ መቅደስ ላይ ባለ 16 መንበር ቤተ መቅደስ ነበር የድሮ፣ አሁንም ይታያሉ። 16ቱ መንበሮች የነበሩበት ቦታ ይታያል። በቤተ መቅደሱ ግንብ ላይ የተሰሩት የድንጋይ ሀረጎች የሚያማምሩ ቅርጾች አሁን አፈር እየዋጣቸው የሚያሳዝን በሚያስለቅስ ሁኔታ ላይ የሚገኝ እጅግ የሚያሳዝን ተመልካች ያጣ የመካነ ሥላሴን ቤተክርስቲያን ፍራሽ አይቻለሁ። እንደው እዚህ ጋር አሁን ዝም ብለን እንደ አንድ የታሪክ አጥኚ እንደ አንድ ተመራማሪ ብናየው ባለ 16 መንበር ተደርጎ የተሰራው ይህ ቤተ መቅደስ ስንት ክርስቲያኖች ቢኖሩበት ነው?
ቦታው የክርስትና ማዕከል ነበር ወይ? አጼ ናዖድንስ ቢሆን ቤተ መንግስታቸውንስ ቤተ መቅደሳቸውንም እዛ ቦታ ላይ ለመስራት ምን አነሳሳቸው ተብሎ ሰፋ ተደርጎ ቢታይ የሚያስገርም ነገር ይገኛል። ምክንያቱም አሁን አካባቢው ባዶ ነው፣ ውድማ ነው። በጣት የሚቆጠሩ ክርስቲያኖች ብቻ ያሉበት ቦታ ነው። ስለዚህ ያንን የመሰለ የክርስትና ማዕከል የነበረ ቦታ ላይ ዛሬ በዚህ ደረጃ ድርቅ የመታው ለምንድን ነው ተብሎ ሲጠየቅ ቤተ ክርስቲያን በዛን ዘመን ያሳለፈችውን መከራ ያሳለፈችውን ስቃይ አብሮ ማየት የሚቻልበት ሕያው ቅርስ የመካነ ሥላሴ ቤተ ክርስቲያንን አይቻለሁ። እዚሁ አካባቢ በግምት 14 15 ኪሎ ሜትር አካባቢ ርቆ ደብረ ኪሩብ ክሬ ማርያም ቤተክርስቲያንን እናገኛለን። እሷን በአካል ሄዶ የማየት አጋጣሚውን አግኝቻለሁ። እዛ ጋራ ስንሄድ ያገኘነው የንጉስ ሚካኤል ባለቤት ወይዘሮ ማናለብሽን እናያታለን። ወይዘሮ ማናለብሽ ከአጼ ምኒልክ ሚስቶች መካከል አንዷ የተሰኙት የወይዘሮ ባፈና ልጅ ናት። ወይዘሮ ባፈና ከሌላ የወለዷት ማለት ነው። ከአጼ ምኒልክ የምትወለድ አይደለችም። በንጉስ ሚካኤልና በንጉስ ምኒልክ መካከል የነበረው ጦርነት እንዲበርድና ሰላም እንዲወርድ አንዱ የወይዘሮ ባፈና ልጅ የማናለብሽና የንጉስ ሚካኤል ጋብቻ ነው፣ በአጼ ምኒልክ ፈቃድ ማለት ነው። በዚህ ደረጃ ያረገቡት ጠባቸውን ያረገቡት እርቅ የፈጸሙበት አንዱ ቦታ ነው። ለዚህ ማስታወሻ እንዲሆን ይመስላል ወይዘሮ ማናለብሽ ክሬ ደብረ ኪሩብን አስተክላለች። ደብረ ኪሩብም እንደዚሁ የጥንት ታሪክ አላት። አሁን ያለችው ቤተክርስቲያን ግን በማናለብሽ የተሰራች ናት። የቅኔ መፍለቂያ የነበረች ታላቅ ቦታ፣ በጣም ታላላቅ መምህራን የነበሩባት፣ አሁንም የቅኔ ጉባኤ ቤት ያለባት ጥንታዊት ቤተክርስቲያን ናት። እሷም የቦታው አቀማመጥ በጣም ደስ የሚል ነው። እንደ እረኛ ቁንጮ ጉብ ባለ ተራራ ላይ በሚያማምሩ ዛፎች የታጀበች የጥንት ታሪኳ ያለቀቀ፣ አሁንም ቢሆን ጥር 21 ቀን አስተርእዮ ማርያምን ለማክበር ወደ ደብረ ኪሩብ ክሬ ማርያም ያቀና ሰው ለ3 ለ4 ቀን ህዝቡ ደግ ነው ደግሶ የማንንም ድግስ አልፎ መሄድ አይቻልም። ህዝቡ እንግዳ ተቀባይ ነው። ትውፊቱ ታሪኩ እንደጠበቀ ያለባት ጥንታዊትና ታሪካዊት ቤተክርስቲያን የክሬ ደብረ ኪሩብን አይቻልም። ቀጥሎ ደግሞ ያየሁት የወይብላ ማርያምን ቤተክርስቲያን ነው። ወይብላ ማርያም በሁለት መንታ ተራሮች መካከል ያለች ጥንታዊት ቤተክርስቲያን ናት። እሷም በግራኝ የጦርነት ወቅት የቃጠሎ እጣ ፈንታ ደርሷት ለረጅም ዘመን በአንዲት ጎጆ ስትገለገል የነበረች፣ አሁን ግን ከ6 ከ7 ዓመታት በፊት እግዚአብሔር አምላክ ፈቃድ ሆኖ 9 ወር ባልሞላ ጊዜ ውስጥ ህንፃ ቤተክርስቲያኗ በአዲስ ተስተካክሎ ብዙ ምዕመናን የሚማጸኗት ጥንታዊትና ታሪካዊት ቤተክርስቲያን አግኝቻለሁ። እንደውም ይህንን እንዴት ይችን አካባቢ መረጣችኋት፣ ዙሪያው ገደል ነው ብለን ስንጠይቅ የሰማሁት ትውፊት ምን ይላል? ቀርቀሬ ቆላ ወርጄ ማር ከምበላ ማር ልክፈል ይባላል አሉ። የዳገቱን ትልቅነት የመንገዱን አስቸጋሪነት ለመግለጽ ነው። እና እዚህ ቦታ ላይ በእግዚአብሔር አምላክ ፈቃድ ይቺ ጥንታዊትና ታሪካዊት ቤተክርስቲያን ተሰርታለች። የወይብላ ታሪክን የወይብላ ማርያምን ታሪክ አይቻለሁ። ንግስት ዘውዲቱ ክርስትና እንደተነሱባት የሚነገርላት ከዚሁ ከወረኢሉ ባላባቶች የተወለዱ ወይዘሮ አብቼ የተባሉ ሴት የንግስተ ነገስታት ዘውዲቱ እናት ናቸው። ንግስት ዘውዲቱ ክርስትና የተነሱባትን የደብረ ንግስት ማርያምን ቤተክርስቲያን አይተናል። ቤተክርስቲያኑ ራሱ ላይ የንግስት ዘውዲቱ ክርስትና የተነሱበት ቦታ እንደሆነ የሚናገር ታሪክ አለው። እሱን በፎቶ ማስረጃ ይዘነዋል። እሷን ቤተክርስቲያን አይቻለሁ። ደብረ መንክራት ተብሎ የሚጠራ የመስኖ አምባ ቅዱስ ሚካኤል ቤተክርስቲያንም ታሪክ እንደዚሁ በግራኝ ወረራ ጊዜ ብዙ መከራ የደረሰበት፣ ዛሬም ድረስ በየተራራው ስር በየጥጋ ጥጉ ንዋያተ ቅዱሳት እየተለቀሙ የሚገኙበት ጥንታዊና ታሪካዊ ቤተክርስቲያን አይቻለሁ። እጅግ ደግሞ በጣም ያስደነቀኝ ነደድ የሚባል ሰፊ ሜዳ አለ እና እስካሁን ድረስ በቃ ሜዳ ነው፣ ዛፍ የለውም። በቃ የእርሻ ቦታ ነው፣ ሰፊ የሰጠ ሜዳ ነው። እና ይህ ሜዳ ብለን ታሪክ ስናገላብጥ በአጋጣሚ ያገኘ ነው የአፄ ዮሐንስ ልጅ ራስ አርአያ ስላሴና የአፄ ምኒልክ ልጅ ንግስተ ነገስታት ዘውዲቱ ሁለቱ በጋብቻ ሲተሳሰሩ ለ6 ቀናት ያክል ሰርግ የተበላበት ዳስ የተጣለበት ሰፊ ሜዳ እንደሆነ ጸሐፊ ትእዛዝ ገብረ ስላሴ በጻፉት መጽሐፍ ላይ ይህንን ታሪክ አግኝተነዋል። እና በጣም በሚያማምሩ ታሪኮች በሚያስደስቱ መንፈሳውያንም ስጋውያንም ታሪኮች የተዋበች ግን ደግሞ እንደ ታሪኳ ያልሆነች ሀገር እንደሆነች ነው የተረዳሁት። ወረኢሉና አካባቢውን ይህን አይቻልም። የደብረ ልዑል ቅዱስ ሚካኤል ቤተክርስቲያን እጹብ ነው ሊባል በሚችል መልኩ ሊነገር የሚችል ነው። አንደኛ የጥንቱን የአቋቋም ጉባኤ የሚያውቁ አባ ወልደ ገብርኤል የሚባሉ ሊቅ የነበሩበት ቦታ እንደሆነ ሊቀ ጠበብት መርሃ ጽድቅ ተስፋ አጫውተውኛል። እንደውም እሳቸውን ለምን እሳቸውን በልዩነት ወደዱ ብዬ ጠይቄያቸው የጥንቱን አቋቋም ከነ ምልክቱ ከነ እጅ ስራው ከነ ጉሮሮው አደላድለው የሚናገሩ ሊቅ ስለሆኑ በልዩነት እወዳቸዋለሁ ብለውኛል። እንደውም እሳቸው ስለ ቅድስናቸው ይነገርላቸዋል። ያው ካለፉ በኋላ ሲጎልባቸው ነው ታሪካቸውን ያጎሉትና የእሳቸውን ታሪክ አብሮ ነጥሎ ማየት አይቻልም። በጣም የሚደነቅ ነው። ቅዱስ ሚካኤል ቤተክርስቲያን ውስጥ ያየሁት ስዕል ለምሳሌ የኢየሱስ ክርስቶስ ነገረ ክርስቶስን የሚያስረዳ ስዕል ከፈለግን ከልደቱ ጀምሮ እስከ እርገቱ እስከ ዳግም ምጽአቱ ድረስ በቅደም ተከተል በግድግዳው ላይ የተሳሉ ስዕሎች አሉት። ከአንደኛው ጥግ ጀምሮ ኢየሱስ ክርስቶስ እርገቱ እስከሚታይበት ስዕል ድረስ ያለማቋረጥ በተከታታይ ነው እዛ ላይ የተሳሉ። የእመቤታችንም እንደዚሁ ወደ ቤተ መቅደስ ስትገባ፣ በቤተ መቅደስ ስታገለግል፣ ብስራተ መልአክን ስትሰማ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ስትወልድ፣ እሱን ይዛ ስትሰደድ፣ ሁሉም በቃ በተከታታይ ደረጃውን በጠበቀ መልኩ ያለመቆራረጥ ጥንታውያን ስዕሎች የተሳሉበት በጣም የሚያስደንቅ ስዕል ያለበት የደብረ ልዑል ቅዱስ ሚካኤል ቤተክርስቲያን በዚሁ አብሮ ይጠናል። እንደውም አሁን ያለውን ስዕል ይህንን አሁን የምንነጋገርለትን ስዕል አስለው የሰጡት ንግስተ ነገስታት ዘውዲቱ እንደሆነ በታሪክ ይነገርላቸዋል። እንደውም ይህንን ስዕል የሚስል ባለሙያ አምጥተው ሰዓሊው ራሱ ከዛው ከቤተ ክርስቲያን ውስጥ ሳይወጡ የሚበሉት የሚጠጡት እዛው እየቀረበላቸው ቁጭ ብለው በሱባኤ እንደተጨረሰ ነው የሚነገረው። እጅግ በጣም የሚያስደስትና ትልቅ ግርማ ያለው ታሪክ እንደሆነ እዚሁ ጨምሮ ማየት ይቻላል። የኤልሻማ መድኃኔዓለም ቤተክርስቲያን በጣም የሚያስደንቀው በጃንጥላ ቅርጽ ነው የተሰራው ቤተክርስቲያኑ። እና እንደውም ሄጄ ሳናግራቸው በራስ ጉግሳ ወሌ ብዙ ነገር እንደተደረገለት፣ ራስ ጉግሳ የንግስት ጣይቱ ወንድም ሳይሆኑ አይቀሩም እና በእሳቸው ጊዜ ብዙ ነገር የተደረገለት በጣም የሚያማምር ደርቡ ቤተክርስቲያኑ በጣም የሚያስደንቅ አሁንም ሲገባ ጸጋ እግዚአብሔር እንዳለው የሚያስታውቅ ቤተክርስቲያን ነው። በዣንጥላ ቅርጽ ነው የተሰራው። እግዚአብሔር ረድቶኝ 3 ጊዜ እዛ ቦታው ላይ ተገኝቼ ለማየት ሞክሬያለሁ። የአራቱም ጉባኤ ያለበት ነው። አሁን ያሉ እኔን ታየለን ጨምሮ ብዙ ሊቃውንት ከዚሁ ከኤልሻማ መድኃኔዓለም የወጡበት ጥንታዊና ታሪካዊ ቦታ እንደሆነ ለመረዳት ችያለሁ።
መልካም። ወረኢሉ ደብረ ሰላም ቅዱስ ጊዮርጊስ መነሻችን ነው። ያው ዙሪያውን አብረን ማየቱ ተገቢ ስለሆነ ነው። ደብረ ሰላም የተባለበት ምክንያት ይታወቃል?
ደብረ ሰላም የተባለበትን ምክንያት ብዙ ሰዎች በብዙ ጉዳይ ይናገሩታል። እኔ ግን በዚህ ይህንን ጥናታዊ ጽሑፍ ስጽፍ ያገኘኋቸው 3 ምክንያቶች አሉ። በነገራችን ላይ ያው የምንነጋገረው ታሪክ ስለሆነ የተሻሉ የታሪክ አጥኚዎች፣ የበረቱ የታሪክ አጥኚዎች የተሻለ መረጃ ካላቸው መነሻም እንዲሆናቸው በግልጽ ብናገረው ደስ ይለኛል። ቦታው ደብረ ሰላም ተብሎ የተሰኘበትን ምክንያት ግን የምናየው ከአጼ ምኒልክ በመነሳት ነው። ከዚሁ ጋር ተያይዞ ለምን ደብረ ሰላም ተባለ የሚለውን ስናይ ያው እንግዲህ ቤተክርስቲያን ሲሰራ ቤተክርስቲያኑን ለመመረቅ አብረው የሚመጡ ጳጳሳት አሉ። እነዚህ ጳጳሳት ደግሞ ስያሜ ሲሰይሙ ቦታው ላይ ከተፈጸሙ ታሪክ ተነስተው እንደሆነ መውሰድ ይቻላል። ይህንን ሊያርሙኝ ይችላሉ። በወቅቱ የነበሩት ጳጳስ አቡነ ማቴዎስ ናቸው፣ ግብፃዊ። እንግዲህ ይህንን ታሪክ ስናይ ከአጼ ምኒልክ ጋር አብረው በዚህ በዓል ላይ የተገኙት ሊቀ ጳጳስ እሳቸው እንደሆኑ መውሰድ ይቻላል። ጥናት ይፈልጋል፣ መውሰድ ይቻላል ያልኩት ለዛ ነው። ከዚህ ጋር ተያይዞ ሶስት ታሪኮችን እናነሳለን። የመጀመሪያው ቅድም በመግቢያ እንዳልኩት በንጉስ ሚካኤልና በንጉስ ምኒልክ መካከል ቅራኔ ተፈጥሮ እንደውም ዶክተር ምስጋናው የተባሉ የታሪክ አጥኚ ይህንን ሲያትቱ ምኒልክ የሚወዷትን ከተማቸውን አቃጠሉባቸው ተብሎ ተጽፏል። ሚካኤል ወረኢሉን አቃጥለዋታል አጼ ምኒልክን ለመበቀል እና በሁለቱ መካከል ሰላም ሲወርድ አንደኛው በእርቅ ነው የተፈታው። እርቁ የተፈጸመው እዚሁ ወረኢሉ ጊዮርጊስ ላይ ነው። አስታራቂው አፄ ዮሐንስ ናቸው። ስለዚህ በአፄ ዮሐንስ ዳኝነት ንጉስ ሚካኤልና ንጉስ ምኒልክ የታረቁባት የመታረቂያ ቦታ ሰላም የወረደባት ስለሆነች ይሄኛውን አንድ ታሪክ እናነሳለን። ሁለተኛው ደግሞ የንጉስ ተክለ ሃይማኖትና የንጉስ ምኒልክ እርቅ የተፈጸመው እዚሁ ወረኢሉ ላይ ነው። እንደውም በእምባቦ ጦርነት አፄ ምኒልክ ንጉስ ምኒልክ ንጉስ ተክለ ሃይማኖትን አቁስለው ይዘዋቸዋል። አሁን ንጉስ ምኒልክ ንጉስ ምኒልክ እያልኩ የምናገረው ንጉሰ ነገስቱ አፄው አፄ ዮሐንስ ስለነበሩ በዛን ጊዜ የነበራቸውን ንግስና ለማጠየቅ ነው። አንዴ ንጉስ አንድ ጊዜ አፄ ስል ከሁለቱ ከታሪክ አንጻር አብሮ እንዲታይልኝ ነው። ሁለቱን ያስታረቁት እንግዲህ አቁስለዋቸዋል። በቤታቸው በቤተ መንግስታቸው አስቀምጠው ይዘዋቸዋል። ወደ ሀገራቸውም ሸኝተዋቸዋል። ከዛ በሁለቱ መካከል ቅራኔ እንዳይፈጠር ሰላም የወረደው የታረቁት እዚሁ ወረኢሉ ላይ ነው። የሶስተኛው እርቅ ደግሞ ራሳቸው አፄ ዮሐንስና ንጉስ ምኒልክ የታረቁበትም እርቅ ይሄ ነው። እንግዲህ ከቦሩ ሜዳው ጉባኤ ቀጥሎ የሃይማኖትን ነገር በዚህ ጨረስን አሉ። የእኛንስ ነገር እንዴት ይሁን ብለው ያው ሁለቱም ተመካክረዋል። የአፄ ዮሐንስ ልጅ ራስ አርአያ ስላሴን ለንጉስ ምኒልክ ልጅ ለንግስተ ነገስታት ዘውዲቱ ተባብለው ልጅህን ለልጄ ተባብለው ስምምነታቸውን ያስታረቁት በጋብቻ ነው። ይህንን biological politics ልንለው እንችላለን። ሁለቱም ታርቀው ሰርጋቸው የተበላው የታረቁት እርቃቸው ፍጹም የሆነው እዛው ወረኢሉ ላይ ነው። ስለዚህ እነዚህን ሶስት ታሪኮች በማጣጣም በማገጣጠም ቦታውን ደብረ ሰላም በሚል የሰላም መገኛ የሰላም ቦታ ብለው ስያሜውን እንደሰጡት ነው እኔ የደረስኩበት ግኝት ይሄ ነው።
የወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ሲነሳ ቤተክርስቲያኑን አሰሩት የሚባሉ ከኢትዮጵያ ራሶች መሀል አንዱ ራስ ሀብተ ማርያም እንደሆኑ ይነገራሉ። ስለሳቸው ታሪክ ደግሞ ይንገሩን።
ራስ ሀብተ ማርያም የወይዘሮ አብቹ ወንድም ናቸው። ያ ማለት የንግስተ ነገስታት ዘውዲቱ አጎት ናቸው። አሁን እዛ ላይ ማወቅ ያለብን በንጉስ ምኒልክ ታሪክ አራት ሴቶችን ያውቃሉ። የመጀመሪያዋ የአፄ ቴዎድሮስ ልጅ ናቸው፣ አልጣሽ ቴዎድሮስ ናቸው። ሁለተኛዋ ወይዘሮ ባፈና ናቸው። ሶስተኛዋ ወይዘሮ አብቹ ናቸው። አራተኛዋ ወይዘሮ እቴጌ ጣይቱ ናቸው። ሁለቱ ወይዘሮ ባፈናና አብቹ በያን የወረኢሉ ተወላጆች ናቸው። አብቹ በያን የራስ ሀብተ ማርያም በያን እህት ናቸው። ስለዚህ ራስ ሀብተ ማርያም የንግስተ ነገስታት ዘውዲቱ አጎት ናቸው ማለት ነው። ያው በውክልና ስራ አሰርተዋቸዋል፣ ይላላኳቸዋል፣ ያዟቸዋል። እውነት ነው። ይህም ቤተክርስቲያን ሲሰራ ድርሻ ነበራቸው እንደ ጉዳይ አስፈጻሚ በመሆን ከቤተ መንግስቱ የሚላከውን ገንዘብ ተቆጣጥሮ የማሰራት ባለሙያዎችን ቀጥሮ ብዙ ብዙ ድርሻ አላቸው። ይሄ እውነት ነው። አሁን ትልቁ ጥያቄ የምነሳው ወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ስንገባ የራስ ሀብተ ማርያም መቃብር የሚባል ነጭ ትልቅ ቤት እናገኛለን። አሁን እንደ ታሪክ አጥኚ ስናየው ፊታውራሪ ገበየሁን ያህል ትልቅ የጦር አበጋዝ፣ እነ ባልቻ አባ ነፍሶን ያክል ትልቅ የጦር ገበሬ የጦር ሳይንስ የሚያውቁ ባለሟሎቻቸውን የእነሱን መካነ መቃብርና የመቃብር ቦታ ስፍራ ስናየው በዚህ ደረጃ የተገነባ ትልቅ ቤት አናገኝላቸውም። ስለዚህ ከዚህ አንጻር ስናገጣጥመው አፄ ምኒልክ ለራስ ሀብተ ማርያም መቃብር እንዲሆን በዚህ ደረጃ ቤት ያስገነባሉ የሚለው ታሪክ ሚዛን አይደፋም። እና ይህንን በማሰብ አንዳንድ የታሪክ መጽሐፎችን ማገላበጥ እዚህ የተሰራው ነጭ ቤት ነው። በጣም የሚያምር ነጭ ቤት ነው። በአራቱም ማዕዘን የተስተካከሉ እኩል ማዕዘኖች አሉት። በተጠረበ ድንጋይ ነው የተሰራው። ምድር ቤት አለው፣ ፎቅ አለው። በጣም ድንቅ ነው። ስነ ህንፃው ራሱ ይገርማል። የቤቱ ጉልላት ጫፉ ላይ መስቀል አለበት። በአራቱም ማዕዘን እኩል እኩል ቦታ ላይ የተሰሩ ሁለት ምልክቶች አሉት። በአንደኛው በቀኝ በኩል ያለው መስቀል ነው። በግራ በኩል ደግሞ ያለው ከላይ መስቀል ከስር ጨረቃ ነው። እና ቤተክርስቲያኑ የተሰራው አሁን ያለው ቤተክርስቲያን አሁን ባለበት መልኩ የተሰራው በ1861 ዓመተ ምህረት ነው አገልግሎት የጀመረው። አሁን ባለበት ኖራው ተልጦ በሲሚንቶ ከመቀየሩ ውጭ ነጩ ኖራ ተልጦ ሲሚንቶ ተለስኖ አሁን ያለውን ቀለም ከመቀባቱ ውጭ ምንም ሳይደረግበት በጣም በሚደንቅ ስነ ህንፃ የታነጸ ነው። ቤተክርስቲያኑ የተገነባው በጠጠር ነው።
ይሄ የተፈጥሮ ድንጋይ የለም ጠጠር፣ እችን መዳፍ መዳፍ የሚያካክሉ የጥቁር ድንጋዮች በጭቃ በኖራ አብሮ የተለሰነ፣ ማያያዣው የማይታወቅ ግን ደግሞ ጥብቅ ያለ፣ በሰው እቅፍ የሚሞላ ትልልቅ ግድግዳዎች ያሉት የሚያምር ህንፃ ነው። ይህ ቤተ ክርስቲያን በዚህ ደረጃ የተገነባው ንጉሥ ምኒልክ ሸዋንና ወሎን አጣምረው ሲገዙ የመቀመጫ ከተማቸው ያደረጉት ወረኢሉን ነው። ያ ማለት የ1860ዎቹና የ1870ዎቹ መጀመሪያ ታሪክ የአጼ ምኒልክ ያለው እዚህ ከተማ ላይ ነው። በታሪክ እንደምናየው አጼ ምኒልክ ሰባት ቤተ መንግስቶች አሏቸው። የወረኢሉ ሶስተኛው ነው። የመጀመሪያው ቤተ መንግስት የአንኮበር ነው፣ የእናት የአባታቸው ቤተ መንግስት ነው። ሁለተኛው እነዋሪ ላይ ነው የተሰራው። ሶስተኛው ወረኢሉ ላይ ነው የተሰራው። እንግዲህ ወረኢሉ ላይ ቤተ መንግስታቸውን ሲያስገነቡ አብረው ያሰሩት፣ አብረው ያሳነጹት፣ ከፍ ባለ ለንግስናቸው በሚመጥን ደረጃ በዘመኑ የነበረውን የመጨረሻ ስነ ህንፃ ተጠቅመው ያሰሩት በከፍታ የሚጠቀስ ትልቅ ቤተ ክርስቲያን ነው። መጠኑም ቀላል አይደለም። ወደ ላይ ቁመቱ ወደ 8 ሜትር ይደርሳል ቁመቱ። የቤተ መቅደሱ ስፋት 36 ካሬ ሜትር ነው። አጠቃላይ ቤተ ክርስቲያኑ ያረፈበት በክብ ደረጃ የቤተ ክርስቲያኑ ብቻ 550 ካሬ ሜትር ነው። መሰረቱ፣ የቤተ ክርስቲያኑ መሰረት አሁን እንደምናየው ህንፃ ከስር ተቆፍሮ የወጣ አይደለም። መደበኛ በሆነው መሬት ላይ በድንጋይ ካብ ወደ 3 ሜትር ያክል ቁመት ከፍ ተደርጎ መጀመሪያ ድንጋይ ተረብርቦ በዛ መሰረትነት ላይ ነው ቤተ ክርስቲያኑ የተሰራው። በጣም የሚደንቅ ነው። አሁን አንድ ሰው ሲሄድ ቤተ ክርስቲያኑ የሚያገኘው ከቁመቱ በላይ የሆነው የመጀመሪያው ክፍል መሰረቱ ነው። በድንጋይ እየተሰራ ነው። ባለ ሶስት ደረጃ ሆኗል። እዚህ ድንጋይ መሰረት ርብረብ ላይ ነው ቤተ ክርስቲያኑ የተሰራውና በሚያስደንቅ ጥበብ የተሰራ ቤተ ክርስቲያን ነው። 13 የቅድስት በሮች አሉት። ምሳሌነቱ ምንድን ነው ብዬ ጠይቄ ነበር። በ13ቱ ሕማማተ መስቀል ምሳሌ ነው ብለውኛል። 13 የቅድስት በሮች አሉት። የውጩ ሶስት በሮች አሉት። በሶስቱ ጾታ ምሳሌ የተገነቡ ናቸው ብለውኛል። የቤተ መቅደሱ ሶስት በሮች አሉት። በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና መስለዋቸዋል። 36 መስኮቶች አሏቸው። የ36ቱ ቅዱሳን አንስት ምሳሌዎች ተደርገው የተሰራ እጅግ በጣም የሚያስደንቅ፣ የሚያስደምም ህንፃ ቤተ ክርስቲያኑ የሚያስገርም ነው። ጣሪያው ሳልመኔ ከሚባል ቦታ በሚያማምር የጽድ ዛፎች ጥመት የሌለባቸው ቀጥ ቀጥ ያሉ ተመርጠው መጥተው በጠፍር የተጠለፈ ነው። ከውስጥ ሆኖ ወደ ላይ ሲመለከቱት የጥንቱን በጠፍር የተታታውን የቤተ ክርስቲያኑን ክፍል ማየት ይቻላል። በዛ ላይ ነው ቆርቆሮ የተደረበበት፣ የውስጡ ምንም ሳይነካ ማለት ነው። ህንፃ ቤተ ክርስቲያኑ ክብ ነው ስላልን እያንዳንዱ ክብ፣ እያንዳንዱ ድንጋይ የተረበረበበት የማይነቅዝ የጽድ እንጨት እንዴት አድርገው አርኩን ቢሰሩት እንደሆነ በሚያስደንቅ ሁኔታ የተሰራ ክብ ተደርጎ የተጠረበ በጽድ እንጨት ነው። በጣም የሚያስደንቅ ስነ ህንፃ ያለው፣ ግንቡም ክብ ነው፣ ቅድስቱም ክብ ነው። ቤተ መቅደሱ ብቻ ነው በማዕዘን የተሰራው። ስለዚህ እያንዳንዱ የቅድስቱም ይሁን የቅኔ ማህሌቱ ክብ ድንጋዩ የተረበረበበት የጽዱ እንጨት ላይ ሆኖ ነው። በጣም በሚያስደንቅ መልኩ የተሰራ ነው። ይህንን ቤተ ክርስቲያን በዚህ ደረጃ ሲሰሩ ለራሳቸውም የሚሆን የጸሎት ቤት፣ የጸሎት ማረፊያ አብረው ሰርተዋል። እንደውም ስንገባ በር ላይ የምትገኘዋ በር ባለ አንድ ፎቅ ተደርጋ የተሰራች ናት። ፎቁ ላይ እልፍኝ ሆኖ እንግዶች የሚስተናገዱበት፣ ማረፊያ ሆኖ ቢያሳድሩበት የሚያሳድር፣ አልጋ ቤት፣ መኝታ ቤት ቢያደርጉት የሚያሳርፍ በመልካም ሁኔታ የተሰራ እልፍኝ አላቸው። ትንሽ እልፍኝ አላቸው። ጸሎት ለማድረስ ሲመጡ የሚያርፉበት፣ አጫጭር አዋጆችን የሚያስነግሩበት፣ ቃለ እግዚአብሔር ከተሰማ በኋላ አርፈው ጸበል ጸዲቅ ቀምሰው የሚሄዱበትን ቦታም አብረን እናገኘዋለን። ስለዚህ አጼ ምኒልክ ለራሳቸው፣ ለደረጃቸው፣ ለክብራቸው በሚመጥን መልኩ ስርዓተ ቤተ ክርስቲያንን በጠበቀ መልኩ እንዳስገነቡት መናገር ይቻላል። በጣም የሚደንቅ ህንፃ ነው። በአራቱም ማዕዘን እኩል ቦታ ላይ አንድ አይነት ምልክት ነው ያለው። ስለዚህ ይህንን ከመቃብር ቤትነት ባለፈው ሌላ ታሪክ ሊኖር ይገባል በሚል ስናጠና አንድ ጽሑፍ አገኘን። ሬመንዱ ጆናስ የሚባሉ እንግሊዛዊ ጸሐፊ ይችን ከላይ መስቀል ከስር ጨረቃ የሆነችዋን ምልክት እንዲህ ሲሉ ይገልጿታል። እግዚአብሔር የረዳው ንጉሥ አፄ ምኒልክን ነው። ጠላቶቹን እያስገበረ ሲመጣ በእግዚአብሔር ፈቃድ በእግዚአብሔር እርዳታ ጠላቶቼን ድል ነስቼ ተመለስኩ ለማለት የሚጠቀሙባት ሞቶ ወይም አርማ እንደነበረች ይገልጻል። እንደውም እዚሁ መጽሐፍ ላይ አትቶ ምን ይላል? ይህቺ ምልክት ማህተብም ሆና አገልግላለች። ከሾሟቸው ነገስታት ጋር፣ ከሾሟቸው በጅሮንዶች ጋር፣ ከአንዳንድ ነገር ሲጻጻፉ እቺን ምልክት እንደ ማህተም አድርገው ይጠቀሙባት ነበር። ጽሁፍም አላት፣ ማህተሟም ተገኝታለች። አሁን ከዚህ ጋር ተነስተን ስናይ እንግዲህ በዚህ ደረጃ የተሰራ ቤት ላይ የንጉሱ ማህተም የንጉሱ አርማ ለምን ተቀመጠች ብሎ የሚጠየቀው ጥያቄ ግን ሚዛን ይደፋል። ስለዚህ ይህች ቤት ምናልባት፣ ያው ምናልባት እያልኩ የማወራው በእርግጠኝነት የዚህ ቤት ታሪክ አዲስ ጥናት ስለሚፈልግ ነው። የንጉሱ ምስጢራዊ ሰነዶች፣ የንጉሱ ብሮች፣ ወርቆች፣ ውድ ሀብቶች የሚቀመጡበት ቤት ሳይሆን አይቀርም። ለምንድን ነው እንደዚህ የምንለው? አንደኛ ቤቱ ራሱን የቻለ security አለው። ክረምት ሲሆን ሞልቶ የማይፈስ፣ በጋ ሲሆን የማይጎድል፣ ወደ ምድር ቤቱ በሚያስገባው የቤቱ ክፍል በኩል የሚሞላ ውሃ አለ። ማንም ሰው ደፍሮት ሊገባ አይችሉም። ውስጥ የሚያገለግሉ ይህንን የሚያውቁ ሰዎች ካልሆኑ በስተቀር አልፎ ለመግባት የሚደፍር የለም። ምንጭ ነው የሚመስለው፣ ጥልቅ ነው የሚመስለው፣ ግን የሚወስደው ወደ ቤቱ የታችኛው በረንዳ ነው። በዚህ በኩል አሁን ፈርሷል። ያው አንዳንድ ሰዎች ጠባቂ ሲታጣ የሚፈጥሩ አንዱ ትልቅ ይሄ ነው። ብዙ የገጠር አብያተ ክርስቲያንን ፈተና የሆነባቸው ይሄ ነው። የሚጠብቃቸው የለም እና የፎቁን ርብራብ የተሰራበትን ጽድ ፍለጋ ጽዱን ነቅለው ወስደው ቤቱን ባዶ አስቀርተውታል። የላይኛው ከታችኛው ፈርሷል። በአንድ በኩል ሲገባ አሁን ወደ ታችኛው በረንዳ ወደ ምድር ቤቱ ሲወረድ በግንብ የተዘጋ ግን ደግሞ ያልተከፈተ በደንብ የተገነባ ግንብ ይገኛል። ይህም ጥናት ይፈልጋል። የሚመለከተው የመንግስት አካል፣ የሚመለከተው የቤተ ክርስቲያን አካል በህብረት አንድ ጋራ ሆኖ ሊሰሩት የሚገባ ትልቅ ስራ እንዳለ ይሰማኛል። ይሄ በአንድ ሰው በሁለት ሰው አቅም በገጠር ቤተ ክርስቲያን አቅም የሚሆን ስላይደለ ቤተ ክርስቲያንን የሚመለከታቸው የቤተ ክርስቲያን አካላት ልዩ ትኩረት ሰጥተው ቢያዩ በብዙ ቤተ ክርስቲያናትን ይታደጓታል ብዬ አስባለሁ። እና የባቡር ስራው ሲጀመር፣ የመጀመሪያው ባቡር ሲሰራ አፄ ምኒልክ የጻፉት ደብዳቤ ላይ ምን የሚል ጽሑፍ አግኝቻለሁ? ለዚህ ለባቡር ግንባታ ወረኢሉ ከተከማቸው ገንዘብ 40 ጋሰስ ጭነህ ላክልኝ የሚል አይቻለሁ። አሁን ወረኢሉ ላይ የድሮን ቤተ መንግስት ያለበት ፍራሹም ላይ ሲገባ በዚህ ደረጃ የንጉሱ የሀብት ማከማቻ ተብሎ ሊወሰድ የሚችል ነገር አናገኝም። እንግዲህ የንጉሱ ማህተም ከተቀረጸበት ቤቱ ላይ ግን ሆነን ስናይ እነዚህ ነገሮች የተስተናገዱበት የንጉሱ ምስጢራዊ ሰነድ ማስቀመጫ ይሄ ቤት ሳይሆን እንደማይቀር ግን ሳይንሳዊ መላምት ማስቀመጥ ይቻላል። ያው እንደተናገርኩት ብዙ ጥናት፣ ብዙ የበረቱ ሰዎችን መጋበዝ ይቻላል እና ወረኢሉ ጊዮርጊስ ይሄንን ታሪክ አቅፎ ያለ ጥንታዊና ታሪካዊ ቤተክርስቲያን ነው።
ሌላው ያው በኢትዮጵያ ታሪክ ላይ የሚታወቀው የጣሊያን ወረራ ወደ ሀገራችን በመጣ ጊዜ ዳግማዊ አፄ ምኒልክ አዋጅ ያወጁት የክተት አዋጅ ወረኢሉ ድረስ እንገናኝ ነው። የእሱን ታሪክ እስኪ ንገሩን።
ያው ይሄን ይታወቃል። አዋጃቸው ላይ እስከ ጥቅምት እኩሌታ ወረኢሉ ከተላግኝ ነው። በነገራችን ላይ አዋጁ በመጠን ትንሹ በይዘት ግን ግዙፉ አዋጅ ነው በዓለም ታሪክ። ይህንን የኢትዮጵያ ታሪክ ጥናት አጥኚ ዶክተር ምስጋናው ታደሰ አስረግጠው ይናገሩታል፣ መጽሐፋቸው ላይ ጽፎታል። በመጠን ትንሽ ነው፣ በይዘት ግን ግዙፉ ነው። የመጀመሪያው አዋጁ ላይ ራሱ ስናይ ፍቅር አለበት፣ ፈሪሃ እግዚአብሔር አለበት፣ ሃይማኖት አለበት፣ ምኞት አለበት፣ ጸሎት አለበት፣ ተማጽኖ አለበት። አንድ ሁለት ለምሳሌ ብናነሳ የአገሬ ሕዝብ ሆይ እስካሁን የበደልኩህ አይመስለኝም፣ አንተም እስካሁን እኔን አልበደልከኝም የሚለውን ስናይ ፍቅር ነው። ለሕዝቡ ያላቸውን ዋጋ፣ ለሕዝቡ የሚያስቡለትን ሀሳብ መውሰድ ይቻላል። አንተም እስካሁን እግዚአብሔር በጌትነቱ አገር አጽንቶ ግዛት አስፍቶ አኖረኝ የሚለውን አዋጅ ደግሞ ስናይ ላደረገላቸው ነገር፣ ለዋለላቸው ውለታ እግዚአብሔርን አመስጋኝ እንደነበሩ በአዋጁ ላይ እናያለን። ከዛ ለሕዝቡ ሐዘን የምናየው ምንድን ነው? የሰውን ማለቅ፣ የሰውን መድቀቅ፣ የከብቱን ማለቅ አይቼ ዝም ብለው እንደ ፍልፈል አፈር እየፈለፈለ ጠላቴ መጥቶብኛል አሉ። ይህንን ጠላታቸው የሚገልጹት ምንድን ነው? ታሪክን የሚያበላሽ፣ ሃይማኖትን የሚያጠፋ ጠላት መጥቶብናል። አሁን ለምሳሌ በሳቸው ሕሊና ሆነን እንደው ጣሊያን እንደተሳካለት ኢትዮጵያን ቢወርና ቤተ ክርስቲያናችንን ቢወስድ ምን ያደርጋቸው ነበር? አብያተ ክርስቲያናቶቻችን በእኛ ትውፊት፣ በእኛ ዶግማ፣ በእኛ ቀኖና የተሰሩትን አብያተ ክርስቲያናት በካቶሊካውያን ልማድ ይቀይራቸዋል። ታቦታቱን በሙዚየም ውስጥ ያስቀምጣቸዋል። ንዋያተ ቅዱሳናችን ይዘረፋሉ። ታቦቶቻችን ስራ ያቆማሉ። የኢትዮጵያውያን ቅዱሳን ይተውን።
1928 እስከ 33 ድረስ ቆይቷል። ለ5 ዓመታት የቀየረው ቤተክርስቲያን አለ ወደ ካቶሊክ።
እሱ መቼ ተደላድሎ ግዛት አጸናበት? አገርን ለመውረር ኢትዮጵያን ለመያዝ ሙከራ አደረገበት እንጂ የትኛውም ቦታ ላይ እኮ ተስተካክሎ የተቀመጠበት ነገር አናገኝም። ህዝቡም በአርበኝነት ነው የኖረው። ለሃይማኖቱ፣ ለሀገሩ፣ ለታሪኩ ሲል ሁሉም ሲዋጋው ነው የኖረው። እሳት ሆነበት እንጂ መች ተቀመጠበት? እና በዚህ ደረጃ ብናየው ሃይማኖትን የሚያበላሽ ያሉት ያለ ምክንያት ስላልሆነ ነው። እውነት ነው። ሃይማኖታዊ ስርዓትን ለመፈጸም የተረጋጋች ሀገር ማግኘት አለብን። ህዝቡ እንደለመደው ልማድ፣ እንዳመነው እምነት፣ እንደተቀበለው ዶግማ፣ እንደተቀበለው ሃይማኖት መኖር ነበረበት እና በዚህ ደረጃ ተማጽነዋል። ህዝቡም ሁሉ መጥቶላቸዋል። ጉልበት ያለህ በጉልበትህ፣ እውቀት ያለህ በእውቀትህ እርዳኝ ብለዋል። ሁሉንም ምንም የሌለህ ደግሞ በጸሎት እርዳኝ ብለዋል። የጸሎትን ጉልበት በጣም የሚረዱ አባት ይመስላሉ። በምንም የሌለህ በጸሎት እርዳኝ፣ ወስልተህ የቀረህ ግን ኋላ ትጣላኛለህ፣ ማርያምን እኔ ምኒልክ አልምርህም፣ ለዚህ አማላጅ የለኝም ብለው በእመቤታችን ቃል ኪዳን አዋጃቸውን አጽንተዋል። እንግዲህ ህዝቡ ሁሉ የተጠራው እስከ ጥቅምት እኩሌታ ነው ወረኢሉ ላይ እንዲገናኝ። ያ ማለት እንግዲህ ሰው ሁሉ ብርቱም ተዋጊ ጎበዝ ወደረ ሁሉም ከየአካባቢው ከየሚኖርበት የተነሳው ለምንድን ነው? ወረኢሉ በሚደርስበት ቀን ልክ ስንቁን እየቋጠረ ያለውን እየያዘ ለጦርነት ከትሞበታል ወረኢሉ ላይ። እንግዲህ ያ ማለት ካህናቱም ተሰባስበው ጸሎት ያደረሱበት፣ እግዚአብሔርን የተማጸኑበት፣ ስብሐተ እግዚአብሔር ያደረሱበት፣ ምህላ የያዙበት ቦታ ወረኢሉ ደብረ ሰላም ቅዱስ ጊዮርጊስ እንደሆነ ምንም ጥርጥር የለውም።
ሌላው ደግሞ የሚነገረው ነገር በአድዋ ዘመቻ ጊዜ የወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ታቦት እንደዘመተ ይነገራል። መምህር ዳንኤል ሰይፈ ሚካኤል ደግሞ ያው የብዙ አብያተ ክርስቲያናት ታቦታትም አብረው ዘምተዋል ይላሉ። በዚህ ላይስ ምንድን ነው የሚነግሩን?
እንግዲህ አሁን ከዚህ ታሪክ በመነሳት እስካሁን ያወራነው ነገር እንግዲህ የሚያሳየው፣ በነገራችን ላይ የት ገብተህ አየኸው እንዳይሉኝ እንጂ የወረኢሉ ደብረ ሰላም ቅዱስ ጊዮርጊስ አሁን በ1860 ሲተከል የቅዱስ ጊዮርጊስን ጽላት አስቀርጸው የሰጡት ራሳቸው አፄ ምኒልክ ናቸው። ጽሁፉም አለው። ጽሁፉ በ1861 ቤተክርስቲያኑ እንደገባ የእሳቸው ስጦታ እንደሆነ ይህንን ስናይ እንግዲህ የእሳቸውን ተማጽኖ የቅዱስ ጊዮርጊስን እርዳታውን የምናይበት ነው። እንግዲህ ህዝቡ ሁሉ የተገናኘው እዛው ነው። ጦረኛው ያለው እዛው ነው። ካህናት የነበሩት እዛ ነው። 150 መምህራን የነበሩበት ጥንታዊና ታሪካዊ ስፍራ ነው። አሁንም ይህንን ታሪኩን እኮ አልለቀቀም። ኤልሻማን ብንሄድ የምናየው ይሄ ነው። ደብረ ኪሩብን ብንሄድ የምናየው ይሄ ነው። ዛሬም ድረስ ታሪኩ ትውፊቱ አልጠፋም እና እነዚህ ሊቃውንት አብረው አገልግለዋል። ሰማዕቱ ቅዱስ ጊዮርጊስን ተማጽነዋል። ስለዚህ እንግዲህ ብዙ ታቦቶች እንደሄዱ መምህር ዳንኤል ሰይፈ ስላሴ መረጃው ከነበራቸው ከነዚህ ታቦታት መካከል አንዱ የወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ነው ማለት ነው። እኛ ግን ይህንን ታሪክ ታቦቱም ላይ ያለውን አድዋ ሄዶ ስለመዝመቱ፣ እንደውም ገድሉ ላይ የአድዋን ድል በድል ከፈጸመ በኋላ ሳህለ ማርያም ታቦተ ጊዮርጊስን ወደ ቦታው መልሶ ሌላ ቤተክርስቲያን በስሙ አዲስ አበባ ላይ ያሰራለት ይላል። የአፄ ምኒልክ የክርስትና ስማቸው።
ሌላው ይሄ የወረኢሉ አካባቢ ብዙ ጥንታውያን አብያተ ክርስቲያናት አሉበት። የመካከለኛው ዘመን ታሪክ ጸሐፊዎች የቦታውን የተለያዩ ስሞች ሲጠሩ እንሰማለን። እስኪ ስለነሱ ይንገሩን።
እንግዲህ እኔ ሶስት ስሞች እንዳሉት ደርሻለሁ። የመጀመሪያው ያው ቤተ አምሃራ የሚል ነው። ይህን ቤተ አምሃራ የሚለውን ቃል አንዳንድ የታሪክ አጥኚዎች እነ አማራ ሳይንትን ጨምሮ በጣም ብዙ ቦታዎች አንድ ጋር ሆኖ የሚጠሩበት ስም እንደሆነ አድርገው የሚናገሩ የታሪክ ተመራማሪዎች አይቻለሁ። የወረኢሉ ስሟ ግን ዋስል እንደነበረ፣ ምድረ ሀጓ እንደምትባል በታሪክ አግኝቻለሁ። ከዚህ መካከል አንዱ ተክለ ጻድቅ መኩሪያ በጻፉት መጽሐፍ ላይ የመካነ ሥላሴ ቤተ ክርስቲያን ከተቃጠለ በኋላ አፄ ገላውዲዮስን ይዘው የሸሹበትን ቦታ ሲናገር ኑና አያቶቻችን፣ ቅድመ አያቶቻችን፣ የጥንት አባቶቻችን መናገሻ ወደ ነበረችው ወደ ዋስል እንሂድ የሚል ቃል ቃል በቃል ጽፏል። እንደውም በቅንፍ ምን ይሉታል? የጥንቷ ዋስል የአሁኗ ወረኢሉ መሆኗን ልብ ይሏል የምትል ማስታወሻም አብረው ጨምረውባታል።
ግራኝ ሲመጣ።
ግራኝ ሲመጣ ያው ነገስታቱ ሲሞቱ በዛን ጊዜ አፄ ገላውዲዮስ ልጅ ነበሩ። እሳቸውን ይዘው የሸሹበት ዛሬ እንደውም አፄ ዳስ ዋሻ እየተባለ የሚነገርለት ያ ዋሻ አሁንም ይታያል። ብዙ ቅርሶች የተቀበሩበት ቦታ እንደሆነ ዛሬም ድረስ አሁን አፄ ዳስ ቢገባ በድንጋይ እየተደፈነ የእግዚአብሔርን ጊዜ የሚጠብቅ ምልክት ሁላ ያሉት ትንንሽ ግራሮች ያሉት በጣም ድንቅ ዋሻ ነው። እሱ በአይን መታየት ይችላል እና ታሪካዊት ናት፣ ጥንታዊት ቦታ መሆኗን በዚህ ማወቅ እንችላለን።
ስለ ወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ቀረ የሚሉት ያልነገሩን ታሪኮች ካሉ ይንገሩን እስኪ።
እንግዲህ ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን በጥንታዊነቱ ልክ ታሪኩ ያልተነገረለት፣ በታሪካዊነቱ ልክ ታሪኩ ያልተዘከረለት መሆኑ ያሳዝናል። አቅም ቢኖር ምእመናን ቢተባበሩ እነዚህን አብያተ ክርስቲያናት ከነ ታሪካቸው ብናስቀምጥ ለስጋም ለነፍስም ሕያው ቅርስ ሆነው መኖር የሚችሉ ናቸው። ስለዚህ ወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን ከውጭ ጀምሮ ወደ ውስጥ ስንገባ በጣም ከማስደሰቱ በተጨማሪ ታሪኩን ራሱ በቅድስቱ በሮች ላይ በጽሁፍ የያዘ ነው እና እኔ ነኝ ይላል። በቃ ቤተ ክርስቲያኑ ለሚያየው ሰው ታሪክ ይሄ ነው ብሎ የሚናገር ነው። በጣም ጥንታዊ ነው። በጣም ብዙ ታሪክ ያለበት ቦታ ነው። መምህራኑ የሉበትም፣ ፈልሰውበታል። ተማሪዎች ተበትነውበታል። ከእጅ ወደ አፍ ኑሮ የሚኖሩ ካህናት ያሉበት፣ ለዲያቆን 500 ብር ደሞዝ የሚከፈልበት የሚያሳዝን ቤተክርስቲያን ነው። ተባብረን ካልደረስን የሚመለከታቸው የቤተክርስቲያን አካላት በተለይ ምዕመናን ናቸው በዋናነት ይህንን ድርሻ ይዘው ቤተክርስቲያኑን መጠበቅ ካልቻልን ለዘራፊ የተጋለጠ ይሆንብናል። ታሪኩን መጠበቅ፣ ጥንታዊነቱን መዘከር ይቸግረናል። ስለዚህ ሁሉም ሰው ባለው ልክ በእውቀቱ፣ በገንዘቡ፣ በጉልበቱ ሊደርስለት የሚገባ ታሪካዊና ጥንታዊ እንደሆነ ይሰማኛል። ስለዚህ ሁላችንም በምንችለው ነገር የቤተ ክርስቲያን ልጆች ቢተባበሩና አንድ ነገር ቢያደርጉ እላለሁ።
ጥሪያችንን አክብረው መጥተው ለአድማጭ ተመልካች አስተማሪ የሆነውን የመካከለኛው ዘመን የወረኢሉ ጊዮርጊስ ታሪክን እንዲህ ስላቀረቡ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜው በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ ዛሬ የወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ጥንታዊ ቤተ ክርስቲያን ታሪክ በዚህ መልኩ አቅርበንላችኋል። በቀጣዩ ደግሞ በአካባቢው የሚገኙ ሌሎች ጥንታውያን አብያተ ክርስቲያናት ታሪክ፣ የገዳማት ታሪክ፣ የአብነት ትምህርት ቤት አሁናዊና ጥንታዊ ሁኔታዎችን እናቀርባለን። የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹ መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።